እንደምን አደራችሁ። የአእምሮ ቁርስ ተጀምሯል። በአዋሽ ኤፍኤም 90.7 የአእምሮ ቁርስ ሼፋችሁ ማንያዘዋል እሸቱ ነኝ። እንደምን አላችሁ? ጠዋት ተነስታችሁ አዎ ቁርሳችሁን ትበላላችሁ። አእምሯችሁስ? ብልህ ሰዎች ብቻ ናቸው ጠዋት ተነስተው አእምሯቸውን በበጎ ሀሳብ የሚመግቡት። በዛሬ የአእምሮ ቁርሳችን አምስት ጉርሻዎችን አዘጋጅተናል። ተዘጋጁ። የመጀመሪያው ጉርሻ ምስጋና ነው። ምስጋና ለአእምሯችሁ ጥሩ በረከት፣ ሰላም፣ ደስታ ይሰጣል። ምስጋና ከሕይወታችሁ ምንጭ ከሆነው አምላክ ጋር ያገናኛችኋል። ስታመሰግኑ ጭንቀታችሁን፣ ፍርሃታችሁን፣ ጥርጣሬያችሁን ታሸንፋላችሁ። ጠዋት እንደተነሳችሁ የሌላችሁን ነገር ሳይሆን ያላችሁን ነገር አንድ በአንድ ከቆጠራችሁ ቀናችሁን አሁን ጠዋት ውስጥ አሸንፋችኋልና እስቲ ያላችሁን በረከት አንድ በአንድ ቁጠሩ። ጤናችሁን፣ መተንፈሳችሁን፣ ስለ ቤተሰባችሁ፣ ይሄንን ነገር ስለ መስማታችሁ፣ በሕይወታችሁ ውስጥ ላሉ በረከቶች በሙሉ አምላካችሁን አመስግኑ። አስታውሱ፣ ነገ ውስጥ የምትፈልጉት ነገር ዛሬ ውስጥ አምላካችሁ የሰጣችሁን ነገር እንዳያስረሳችሁ ተጠንቀቁና ዛሬ በሕይወታችሁ ያለው ነገር የትናንትና ጸሎት እንደሆነ እያሰባችሁ አምላካችሁን በሙሉ ሰውነት፣ ጉልበት፣ መንፈስ፣ አእምሮ፣ ነፍስ ስታመሰግኑ ውስጣችሁ በስኬት ይሞላል። ሁለተኛው፣ ከምታደርጉት ነገር በስተጀርባ ሁል ጊዜ ፍቅር ይኖር። ጥበቃ ሆናችሁ፣ ጠቅላይ ሚኒስትር፣ ጀነራል ሆናችሁ፣ ዶክተር፣ ጋዜጠኛ፣ የታክሲ ወያላ፣ ሹፌር፣ አስተማሪ፣ ተማሪ፣ መንገድ ላይ የምትጠርግ ሴት፣ ሁላችሁም አንድን ነገር ስታደርጉ በፍቅር አድርጉ። በፍቅር የምታደርጉት ነገር ፍቅር ይሰጣችኋል። በፍቅር የምታደርጉት ነገር ሀብትና ስኬትን ይፈጥርላችኋልና ስታደርጉ ምን ያህል አፍቅሬያለሁ። ፍቅር ማለት አምላክ ራሱ ነው። ፍቅር ማለት ከሁሉም ነገር ይበልጣል። ፍቅር በራሱ ትልቅ ስኬት ነውና ስታደርጉ በፍቅር ተሞልታችሁ አድርጉ። ሶስተኛው ጉርሻችን፣ ሁል ጊዜ ዓላማችሁን አስታውሱ። አንድን ነገር ስታደርጉ ከምታደርጉት ነገር በስተጀርባ በጎ የሆነ፣ ትልቅ የሆነ፣ ሰዎችን፣ ሀገርን የሚያገለግል ጥሩ ዓላማ ካለ ያ ዓላማ በስተመጨረሻ ትልቅ ቦታ ይወስዳችኋልና ዓላማችሁን check አድርጉ። አንዳንድ ሰዎች ይስሟችሁና አሁን ነገ ይገሏችኋል። አንዳንድ ሰዎች በጥፊ ይሏችሁና በልባቸው ጥሩ ዓላማ ይዘው ነገ ወደ ትክክለኛው የህይወት ጎዳና ይወስዷችኋልና ቆም ብላችሁ የምታደርጉትን ነገር የምታደርጉት ለበጎ፣ ለመልካም፣ ለጥሩ ዓላማ ካልሆነ አቁሙት፣ መጨረሻው ይገላችኋል። አራተኛውና ዋነኛው ቁርሳችን አመለካከት ነው። ኢትዮጵያ ሳትሆን፣ ገበያው ሳይሆን፣ ጓደኞቻችሁ ሳይሆኑ፣ የአየር ሁኔታው ሳይሆን፣ ሰኞ ሳይሆን፣ የምትጠሉት ስራ ሳይሆን፣ የእናንተ አመለካከት በእናንተ ህይወት ከየትኛውም ነገር በላይ ስልጣን አለው። አመለካከት የሚሆነው ነገር ሳይሆን ለሚሆነው ነገር እናንተ የምትሰጡት ምላሽ ነው። ለችግራችሁ፣ ለድህነታችሁ፣ ለመጥፎ ስራችሁ፣ ለመጥፎ ትዳራችሁ፣ ለመጥፎ ሀገራችሁ፣ በሕይወታችሁ ውስጥ ለሚሆኑ ነገሮች እናንተ በጎ የሆነ ምላሽ ከሰጣችሁ እነዛ ነገሮች እናንተን አይቆጣጠሩምና ቆም ብላችሁ የምታወሩት፣ የምታደርጉት፣ የምትነኩት፣ የምትሰሩት ስራ ስልጣን ስላለው በጎን የህይወት ቀና ጎዳና ምረጡ። ከዚህ ቀደም ባወራነው የአእምሮ ቁርስ ፕሮግራም ላይ ሁለት አመለካከት እንዳለ አውርተናል። በጎ አመለካከትና መጥፎ አመለካከት። በጎ አመለካከት ያለው ሰው እችላለሁ ብሎ ያምናል። የሀገሩን፣ የስራውን፣ የህይወቱን በጎ ነገር ላይ ያተኩራል። በጎ አመለካከት ያለው ሰው ያመሰግናል። በጎ አመለካከት ያለው ሰው ነገሮች የሚሆኑበትን መንገድ ያሳዳል። መጥፎ አመለካከት ያለው ሰው አይቻልም ይላል። የሰዎችን፣ የሀገሩን፣ የስራ ቦታውን መጥፎ ነገር አጉልቶ ያያል። ነገሮች የማይሳኩበትን መንገድ ይፈልጋል። የእናንተ አመለካከት የቱ ጋ ነው? አምስተኛው ጉርሻችን ይቅርታ ነው። ይቅርታ ኃይል አለው። ሁላችንም ትላንትናችን ውስጥ መጥፎ ነገር አድርገናል። ሰዎችም መጥፎ ነገር ፈጽመውብናል። መጥፎ ሁኔታ ውስጥ ወድቀናል። ይሄንን መጥፎ ስሜት፣ መጥፎ ታሪክ፣ ትዝታ ተሸክመን የምንኖር ከሆነ ጥሩ ህይወት አንፈጥርምና ሰዎች ራሳችንን፣ የሆነብንን መጥፎ ሁኔታ፣ ሰዎችንን ይቅር በማለት ውስጣችንን በይቅርታ ሳሙና ማጠብ አለብን። ልክ እንደ ምስጋና ይቅርታም ወደ አምላክ ዘንድ ነፍሳችንን ስለሚወስደው ኃይል ይሰጠናል፣ ቻርጅ እናገኛለን። ስላደመጣችሁ ከልብ አድርገን እናመሰግናለን። ለመጠቅለል ያህል የመጀመሪያው ጉርሻችን ይቅርታ ምስጋና ነው። ሁለተኛው ጉርሻችን በፍቅር ማድረግ ነው። ሶስተኛው ጉርሻችን ዓላማችንን ማስታወስ ነው። አራተኛው ጉርሻችን ቀና አመለካከት መያዝ ነው። አምስተኛው ጉርሻችን ይቅርታ ነው። እኔ እዚህ ጋር በቃለው። ቀሪ አዋሽ ኤፍኤም 90.7 ዝግጅቶች ይቀጥላሉ። አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። ማንያዘዋል እሸቱ ነበርኩኝ። መልካም ቀን።